እኔና ሳምሪ ጋር ችግሩ ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ፣ ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ኤሮፓ ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ላይ እየተሰራ ይኖራል። በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዛ። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። ሰው እኔና እሷ የሚያጋጨን የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህን ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጪ? በእንደዚህ ነገር በጣም እንከራከር ነበር፣ የምንጣል ነው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል። ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? እስካሁንም አልተጋባንም ከሳምሪ ጋር። የጀርመን ፓስ ወረቀት አላታ። የጀርመን ፓስ ግን ብዬ ለጥቅም ብዬ ተጋብተን ወረቀት አግኝቼ ሂጅ ከዚህ ምናምን አላልኩም። እንደዚህ አይነት ማንነትም የለኝም። ሌሎቹ አፍሪካኖች እንደሚያደርጉት ናይጄሪያዊ ቶሎ ወረቀት ለማግኘት ተጋብተው ምናምን ከዛ ዞር በይ ከዚህ ምናምን ማንነት አይደለም እንደዛ። እናቷ ለጥቅምና ጥቅም ብቻ ነው እንደዚህ ከኔ ጋር የሚያገናኘትም ነገር የለም። የሁለቱ ጸብ ነበር ከመጀመሪያ ጀምሮ። ከዛ እኔ ጋር መጣች። ለምን እሷን ተጠጋት? ለምን እሷን አስጠጋት? እሷን ለምን አቆያት? ለምን ልጅ አልተቸገረችም? ለምን ጎዳና አልወጣችም? ለምን ጎዳና ወጥታ እኔ ጋር አልመጣችም ነው ታሪኩ የነበረው መጀመሪያ። እኔ እንደ ጠላት ተወሰድኩ። እሱ ቤቷ አስቀመጣት። ሰላሟን አገኘች። ለምን ሰላሟን አገኘች ነው። ልጄ ተቸግራ እኔ ጋር እግሬ ስር እንድትወድቅ ነው ፍላጎቷ የነበረው። ያጋጣሚ ሆኖ እኔ ጋር ተቀመጠች። ስለተቀየረ መጥመዷን ጀመረች በዛው ማለት ነው። ከዛ ቀን ጀምሮ ነው መጥመድ የጀመረችው። ስለዚህ ታሪኩን እሷን ሳላቃት ነው እኔ ከሳምሪ ጋር የሚተዋወቅ ነው። ለመፈመስ ብለህ ሳምሪን ቀረበ ከዛ በኋላ ምናምን አይደለም፣ እንደዛ አይደለም። ሁሉ ነገር በእንትን አትወሰዱት። ሳምሪም እንደዛ ነው የምትለው ሁሌ። የሴቶች ጸባይ ይሁን አይሁን አላውቅም። የሰው ልጅ ትንሽ ሲኮራረፍ ሴቶች ምቀኝነት ይሁን ይኖርባቸው አላውቅም። አንተ እንደዚህ ካለፈልህ በኋላ፣ አንተ እንደዚህ ካረክ በኋላ፣ አንተ እንደዚህ ካረክ የሚሉት ነገር አለ። አብራችሁ ኖራችሁ ሁሉ ነገር እየተተዋወቃችሁ ልክ የሆነ ነገር ስትጣሉ ወደ ተንኮል ነው የሚሄዱ ሴቶች። ለምን እንደሆነ አይገባኝም። ቤት ገዝታችሁ፣ ሀገር ቤት ቤት ገዝታችሁ ምናምን፣ ቤት ከገዛ በኋላ ሳምሪ ጥላል ተጠቅመ ምናምን ቤት ነው እንዴ ዋናው ነገር? ልጅ ወልደን የለን እዚህ ቤትም የገዛ ነው እኮ ሰርተን ነው፣ ለሁለት ሰርተን ነው እንዴ። እሷም ባትኖር እኮ እኔም ሰርቼ መግዛት እችላለሁ ቤት። ማንም ሰው እኮ መጥቶ እዚህ ከሰራ ከጣረ ቤት መግዛት ይችላል። ትልቅ ነገር አይደለም። ሁሉም ሴት አንድ አይደለም አውቃለሁ፣ ግን ያሉትን ነው። እኔ በጣም ብዙ ጥሩ ሴቶችም አሉ። ይሄ prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆች የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ፣ prank አይደለም እያወራ ያለሁት። ማርያምን በፈለጋችሁት ልምላችሁ ይችላል ከፈለጋችሁ። የምሬ ነው። 10 ጊዜ ለብር ለብር ለ prank prank እያላችሁ አታውሩ። በቃ እግዚአብሔርን ከዚህ በላይ ምንም ልነግራችሁ አልችልም። ገባችሁ? ያ ማለት ግን እስከዛሬ ስናሳልፍ የነበረው የውሸት ነው ምናምን እናንተ እንደዚህ ምናምን እንደዛ አይደለም። ሁሉ ነገር በስርዓት ነው። ምንም የውሸት ያደረግነው ነገር የለም። ገባችሁ? የሰው ልጅ ሲግባባ ይኖራል፣ ካልተግባባ ይለያያል። አንዳንዴ ለልጆቹም ደግሞ ብለን ደግሞ ለመኖር አንችልም፣ ሁለታችን ካልተስማማን። ቤት ውስጥ ሁለት ሰው ሰላም ከሌለ እንዴት ነው ልትኖሩ የምትችሉት? እጇ ተጋግጦ ያያችሁት ወድቃ ነው። እኔ ሳሳልፍ የነበረው ልክ እንደ ወንድ በቃ እንደባደብ ከምትል አይነት እንደዚህ አይነት ማል ካላት ሳምሪ ጸባይዋ እንደዛ ነው። ገባችሁ? በቃ አስተሳሰቧ እንደ ወንድ ነው። በቃ ለመጣላት ነው የምትፈልግ፣ መጣላት የሚጋብዝ አይነት ሴት ናት። ገባችሁ? እዚህ ጋር ማውራት ያለብኝን አወራለሁ። ገባችሁ? እና አንዳንዴ ስታወሩ እያገናዘባችሁ አውሩ። ገባችሁ? አሁን ይሄ እኔን የሆነ ነገር ለማድረግ ለሁለት ተባብረው ነው ይሄን ነገር እያደረጉ ያሉት። ገባችሁ? ግን ለልጆች ሲባል ዝም ማለት ይቻላል። ገባችሁ? ብዙ ነገር ማውራት አያስፈልግም። እኔም ብዙ ነገር እንዲስተካከሉ ስጥር እንደዚህ አድርጊ፣ እንደዚህ አድርጊ፣ ይሄን ነገር አሟይ፣ ይሄን ነገር አድርጊ። ወንድ ልጅም እኮ የራሱ ነገር ይጥራላል እንድታረቅ ሴት። ያ ሁሉ ሳይደረግ ግን የእሷን ነገር ብቻ ወጥታ አወራች። እንደዚህ ሆኜ እንደዚህ ሆኜ ከኔ ቤተሰብ ጋርም ከ sister ጋርም ተጣልታለች። እኔ still ከጂጂ ጋር still ሁለት ሶስት ጊዜ ይቅርታ አድርጌላት ነበረ። በመሀል ምንም ቢሆን እናት ናቸው ብዬ እናት ናት ብዬ ተታርቄ ኖሬ ነበር። ገባችሁ? ቤተሰብ ከሆናችሁ የምታልፉት ነገር አለ። ሁሉ ነገር ወደ ጥቅም ቀየራችሁት። ሲያልፍለት እንደዚህ ማለት ጀመራችሁ። ገባችሁ? በውስጥ ግን ብዙ ነገር ጥሬ ነበር። ቪዲዮ ላይ የተናገርኩት እሷም ለትዳሩ የጣረችውን ጥራለች፣ እኔም ለትዳሩ የጣርኩትን ጥሬ ያለው ብዬ ነበር የዘጋሁት። ከዛ ግን ወደ ክፍል ውስጥ ተገባ፣ ሁሉ ነገር ተከፋፈልን። ዩቱቡ እንደምታዩት ነው። Password ኡ የለኝም፣ ተቀየረ። ዋናው ማንም አይጠቀመውም ተባለ። እሷ አንዱን ያዘች፣ እኔ አንዱን ያዝኩ። ቲክቶኩ ተከፋፈልን፣ ሁሉ ነገር ተከፋፈልን። ልጆቹ ሄዱ ጂጂ ጋር አንድ ሳምንት almost ይሆናቸዋል። በመሀል ሄድኩ አንዴ ሁለቴ ሄጄ አይቻቸዋለሁ። በስልክ ወይ የደወልኩ ታገናኘኛለች፣ አገኛቸዋለሁ። እሷ ስትሄድ እዛ ወይ ናቲ ሲሄድ አገኛቸዋለሁ። ያ ነው ያለው life ህይወቱ በአጠቃላይ ይሄ የተፈጠረ የነበረው ገባችሁ? እውነት ነው እያወራችሁ ያለሁት ያለውን ነገር።
ለጊዜው እዚህ አይደሉም ልጆቹ። እኔ ቤት ፈልጌ እስከወጣ ነው አሁን እዚህ ቤት ውስጥ ያለሁት። ገባችሁ? ያለውን reality ያሳለፍነው ነገር ነው እየነገርኳችሁ ያለሁት።
You scared?
አንቺ ወይስ አለሽ?
Huh?
ወይስ አንቺ ወይስ አለ ወይስ
Awa? Yeah, but it's okay.
Yep.
It's okay, feel okay? I bleed, but it's okay. This is normal. It's not hurt. አዋ አያደርግም፣ okay?
ማማ፣ አንቺ ታገመተሽ?
እንደዚህ አድርጌ መታኝ። Sorry, I made you.